አሰላሙ አለይኩም ወራህመቱላሂ ወበረካቱ። የቻናሌ ተከታታዮች በሙሉ እንዴት ናችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ ሁሉም ሰላም ነው። እናንተስ እንዴት ናችሁ? ከኔ ጋር አልሐምዱሊላህ። ያው ይቅርታ ትንሽ ጉንፋን ለዛ ነው እላችኋለሁ ውዶቼ። እንግዲህ ያው በሳዑዲ አረቢያ ለሚገኙት በእስር ቤት ለሚንገላቱት ያው ፍትህ ለማለት ነው። በእስር ቤት ለሚገናኙ ወገኖቻችን ፍትህ። እስር ቤት እህትና ወንድሞቻችን በጣም እየተንገላቱ ነው ያሉት እና ፍትህ እንጠይቃለን። ይህንን ስል በዚሁ አጋጣሚ ስናገር ኢትዮጵያ መንግስት ላይ ግፊት ለማድረግ አይደለም፣ ግን የኢትዮጵያ መንግስት አሁን በጣም ተወጥሮ ነው ያለው ሀቂቃ ማለት ነው። እስር ቤት መኖራቸውንም መንግስት ጠፍቶት አይደለም፣ ግን መንግስት በጣም ተቸግሮ ነው ያለው። የሀገር ህልውና አገራችን አደጋ ላይ ወድቃ ነው ያለችው። አንዳንድ ሰዎች መንግስት ላይ ግፊት እናድርግ የሚሉ አሉ እና እስቲ እስረኞችን አላህ ሱብሃነሁ ወተዓላ ጤናቸውን እንዲሰጣቸው አገራችን ተረጋግታ ወደ ሀገራቸው እንዲሄዱ ዱዓ በዱዓ አንረሳሳ። ዋናው ዱዓ ነው ውዶቼ። አገራችንን ሰላም ያርግልን። አዎ በእስር ቤት እየሞቱ ነው። በእስር ቤት እየተንገላቱ ነው። አሁን ለታ እናት ልጇን ሁለት ልጆቿን ጥላ በሪያድ እስር ቤት ሞተች። በረሃብ የተነሳ ብዙ እህትና ወንድሞቻችን እየሞቱ ነው። እና በእስር ቤት ለሚገናኙ ወገኖቻችን ፍትህ ይገባቸዋል። መንግስት በተቻለው በአፋጣኝ ወደ ሀገር እንዲገቡ መንግስትን እንጠይቃለን። ይህንን ስንል መንግስትን ግፊት እናደርግ አይደለም። መንግስት በአሁን ሰዓት በጣም ከባድ የህልውና አደጋ አጋጥሞታል። እዚህም በእስር ቤት እህት ወንድሞቻችን እየሞቱ እየተንገላቱ ነው ያሉት። የሚመለከተው እስረኞችን ያገባኛል የሚል መንግስት የራሱ ራሱን የቻለ አለ የተቋቋመ የእስረኞች አምባሲዎች እንዲሁም የውጭ ቃል አቀባይ ዲና ሙፍቲ እና ዲና ሙፍቲ ነውና ይህንን ነገር የሚሰሩበት ዲና ሙፍቲን ለሁላችሁም ያው ድምፅ መሆን አለብን። ይህን ነገር ዲና ሙፍቲ ስለሆነ የሚሰራበት ዲና ድምፅ መሆን አለበት። ሁሉን ነገር መንግስት ላይ ጠቅላይ ሚኒስትሩ ላይ ማኖር ማስቀመጥ የለብንም። አዎ ራሱን የቻለ የእስረኛ አለ የሚሰራ። ለምሳሌ ቃል አቀባይ ዲና ሙፍቲ አለ፣ አምባሲዎች አሉ፣ አምባሳደሮች አሉ። እና እባካችሁ አምባሲዎችም ሆናችሁ የውጭ ድምፅ የውጭ ቃል አቀባይ ዲና ሙፍቲ ይህንን የምታስተላልፉልኝ በእስር ቤት እስረኞች ህፃናቶች እየሞቱ ነው። እናቶች ልጆቻቸውን ጥለው እየሞቱ ነው። ወጣቶች ገና ለጋ ወጣቶች ወደፊት ብዙ ነገር የሚጠብቃቸው በአጭር እየተቃጩ ነው። እንዲሁም አባቶች እናቶች እየሞቱ ነው። በረሃብ እየተገረፉ ነው። በሚዲያ ላይ የምናያቸው ቆዳቸው ውጥት ብሎ አፋቸው ኩሽር ብሎ ሱብሃን አላህ ደርቀው ነው የሚታየው። ያሳዝናል። ቆዳቸው ይሄ ወጥቶ ሱብሃን አላህ። አሁን እነዚህ እነ ጀማል የሚሏቸው ዩቱብ በሚሰሩ ቲክቶክ ላይ የምናያቸው ብዙ ልጆች አሉ። እነሱ ይሄ አጥንታቸው ውጥት ብሎ ሱብሃንአላህ፣ ይሄ አጥንታቸው ወጥቶ ሱብሃንአላህ፣ ይሄ ከንፈራቸው ደርቆ መገን ሱብሃንአላህ፣ መገን ሱብሃንአላህ፣ መገን ሱብሃንአላህ። እና ውዶቼ እስኪ አምባሲዎች እና ለቃል አቀባይ ለውጭ አምባሳደር ዲና ሙፍቲ ድምፅ አስተላልፉልኝ። እኔ ማለት ነው። እኔ መንግስት ተወጥሮ ነው ያለው፣ ግን ቃል አቀባይ ዲና ሙፍቲ እና አምባሲዎች አምባሳደሮችም አዲስ አበባ ነው ያሉት ብለዋል። እስካሁን የመጡ አልመሰለኝም። ዙሮ ለነሱ አምባሳደሮች በስርዓት ያውቃሉ። እስር ቤት ያለውን ስቃይ መከራ ያውቃሉ። እንዲሁም አምባሲዎች ያውቃሉ። ዲና ሙፍቲ የውጭ ቃል አቀባይም ያውቃል። እና እባካችሁ እናንተ ለነዚህ እስር ቤት ላሉት ለሚንገላቱት ለነሱ ድረሱላቸው። እባካችሁ እባካችሁ፣ እየተንገላቱ ነው። ስለሌላው ስለ ጠቅላይ ሚኒስተሩ ግፊት እናደርጋለን የሚሉ ሰዎች አሉ። እሱ በሌላ ቪዲዮ እሰራበታለሁ። ለምን የሀገር ሕልውና ጉዳይ ነው እናያጋጠመው። ለማንኛውም ይህን እዚህ ላይ እንቋጨውና ለእስረኞች ፍትህ በምንም ሆነ ብንም አገራቸው ይግቡልን። ለእስረኞች ፍትህ፣ ሀገራችንም ሰላም ያርግልን። ለእስረኞችም ፍትህ ይገባቸዋል። ፍትህ